ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ግዳንን። የዛሬ ጥር 16 ወይም January 24 ዜናዎቻችንን ከማሰማታችን በፊት አርዕስተ ዜናውን እነሆ። አሸባሪ ህወሓት ዛሬ በወረራ የያዛቸው አካባቢዎችና ጥቃቱ፣ የአፍሪካ ሀገራት የመሪዎች ጉባኤ እየተሰጠ ያለ መግለጫ፣ የኦብነግ ቅድመ ሁኔታ፣ በኦሮሚያ የታገቱትና የክልሉ መግለጫ፣ ግብጽ ዛሬ ይፋ ያደረገችው ፍላጎቷ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። አሸባሪ ህወሓት በአፋር በተለያዩ ሶስት አቅጣጫዎች በከፍተኛ የታጣቂ ቁጥርና ከባድ መሳሪያ በማሰማራት አዲስ ወረራ ፈጸመ። ቀደም ሲል ጥቃት ሲፈጽም በነበረባቸው ቦታዎችም ንጹሐን መጎዳታቸው ታውቋል። በጠቅላይ ሚኒስትር አብይ አህመድ የሚመራው አስተዳደር ዘመቻ ለህብረ ብሔራዊ አንድነት ምዕራፍ 1 ተጠናቋል በሚል ጦርነቱን አቁሞ ከአፋርና አማራ ክልል አሸባሪውና ወራሪው የትግራይ ኃይል ሙሉ ለሙሉ በሚባል ደረጃ ወጥቷል ቢልም ዛሬ የአፋር ክልል ባወጣው መግለጫ በሶስት የተለያዩ አቅጣጫዎች መጋሌና አባላ የተባሉ አካባቢዎችን ጨምሮ የሽብር ቡድኑ በንጹሐን ላይ በከባድ መሳሪያ ጥቃት መሰንዘሩና ጦርነት መክፈቱን ይፋ አድርጓል። የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ጋስ አህመድ የአፋርና የአማራን ህዝብ ቁማር አስይዞ ጦርነቱ ተጠናቋል ማለት በታሪክ ጭምር የሚያስጠይቅ መሆኑን ገልጸዋል።
የአፋርን ህዝብና የአማራን ህዝብ ቁማር አስይዞ ጦርነቱን ቆሟል ብሎ ማለት ይሄ በጣም የሚያሳዝን ብቻ አይደለም፣ በታሪክም ሊያስጠይቅ የሚችል ጉዳይ ነው ብዬ ነው የማስቀምጠው። ምክንያቱም የአፋር ህዝብ ራሱን መከላከል የሚችል ህዝብ ነው። ይሄ ዛሬ ብቻ አይደለም፣ ከአሁን በፊትም ሲያደርገው የመጣ ኢትዮጵያን ሲከላከል የነበረ ነው። ትናንትና ሚሌ ተይዞ ቢሆን ኖሮ አሁን እኔ እናንተ በዚህ አይነት መድረክ ላይ ላንገናኝ የምንችልበት ሁኔታዎች ሊፈጠሩ ይችል ነበር። ያን ሁሉ ተጋድሎ የፈጸመ የአፋር ህዝብ ዛሬ በራህሌ ላይ ከዛ ከሚፈለገው ከሚሌና አዲስ አበባና ጅቡቲን የሚያገናኝ መስመር ስለተቋረጠና ሌሎቹ አካባቢዎችን አይመለከተኝም አይነት ይመስላል አሁን ያለው ሁኔታ። ይሄ ግን ወዳልተፈለገ ሁኔታ የመሄድ ሁኔታ ሊፈጠር ይችላል ነው።
የአፋር ክልላዊ መንግስት ባወጣው በዚሁ መግለጫ በከባድ መሳሪያ የታገዘው አሸባሪና ወራሪው ኃይል በአባላ በመጋሌና በበረሃ ላይ በኩል በሚያካሄደው ጦርነት በርካታ ንጹሐን የተጎዱ መሆናቸውን የጠቀሰ ሲሆን መንግስት ጦርነቱን ማቆሙን ካሳወቀ ጀምሮ ቂልበቲ ረሱ ተብሎ በሚጠራው ዞን 2 አካባቢ በሶስት ወረዳዎች ጦርነት ሲካሄድ እንደቆየ የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ጋስ አህመድ የዛሬውን ወረራ ጭምር አስታከው ለDW ገልጸዋል። አቶ ጋስ የአባላ ከተማ ዛሬ በሽብር ቡድኑ ቁጥጥር ስር መዋሉን የገለጹ ሲሆን መንግስት በይፋ ጦርነቱ ቆሟል ካለ በኋላ የሽብር ቡድኑ የሚያደርጋቸውን ትንኮሳዎችና ወረራዎች በተመለከተ ከመግለጽ የተቆጠበ ሲሆን በተቃራኒው ጠቅላይ ሚኒስትሩ በተለያዩ መድረኮች ሀገራዊ ምክክሩን መሰረት በማድረግ ጦርነቱን በሰላም በይቅርታና በድርድር ለመጨረስ መንግስት ያደረገውን ውሳኔ መሰረት አድርጎ ሲገልጹ መቆየታቸው ይታወሳል።
በአፋር ላይ በተለይ የኢትዮጵያ መንግስት ጦርነቱን አቁም ያለው ካለ ጊዜ ጀምሮ ቂልበት ቲረሱ ተብሎ በሚታወቅ አካባቢ ወይም ደግሞ ዞን 2 ተብሎ በሚጠራ አካባቢ በሶስት ወረዳዎች ላይ ከፍተኛ የሆነ ጦርነት እየተካሄደ የነበረው እንግዲህ የአይን ምስክርም ጭምር ነኝ። እኔ ያለፉት ሳምንት ቅዳሜ ዱብቲ ላይ ነበርኩኝ። ዱብቲ ላይ የቆዩ ቁስለኞች ለመጠየቅ በሄድኩበት አዳዲስ ቁስለኞች እየገቡ ነው ያገኘሁት። አባዓላ ላይ በተደረገ ማጥቃት በከባድ መሳሪያ በተለያዩ ጥቃቶች ተፈጽሞ በልዩ ኃይሎች፣ በሲቪሎች እንዲሁም ደግሞ በሚሊሻዎች ላይ ጥቃት ደርሶ የቆሰሉ ሰዎች ዱብቲ ሆስፒታል ሲገቡ በአይኔ አይቻለሁ። በቪዲዮ አስቀርቻለሁ ያንን እንትን። ዛሬ ደግሞ በተለይ በሶስት ወረዳዎች ከፍተኛ ኃይል እና ከባድ መሳሪያዎችን በማምጣት አበዓላ ከተማ እንደተቆጣጠሩ ነው አሁን የሰማሁት። መጋሌ ወረዳንም እንደዚሁ ከፍተኛ የሆነ ጦርነት እየተካሄደ ነው። በበራህሌም ሀሊ ጉቢ ወይም ሻይ ጉቢ ተብሎ በሚጠራ አካባቢው ላይ እንደዚሁ ከፍተኛ የሆነ ጦርነት እየተደረገ ነው። እንግዲህ ሶስት ወረዳዎችን ያካተተ ከፍተኛ የሆነ የሰው ኃይልና ከባድ መሳሪያዎችን ይዞ እንደመጣ ነው ያለኝ information።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በመጪው ጥቂት ቀናት ውስጥ ኢትዮጵያ ታስተናግደዋለች ተብሎ የሚጠበቀው የአፍሪካ ህብረት የመሪዎች ጉባኤና የአስፈጻሚ ምክር ቤት ስብሰባ ዝግጅቱ በጥሩ ሁኔታ ላይ እየተካሄደ መሆኑ ተገለጸ። የኢትዮጵያ ውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫው ከመጪው የካቲት ወይም February 2 እስከ 3 እና February 5 እስከ 6 በአዲስ አበባ የሚካሄደው 35ኛው የመሪዎች ጉባኤና 40ኛው የአስፈጻሚ ምክር ቤት ስብሰባ ለማስተናገድ ቅድመ ዝግጅቱ በተገቢው መንገድ በመካሄድ ላይ መሆኑን ገልጿል። ወደ አዲስ አበባ ይመጣሉ ተብለው የሚጠበቁት እንግዶች ከአየር ማረፊያው እስከ ሆቴላቸውና የስብሰባ አዳራሻቸው ድረስ ደህንነታቸው ተጠብቆ ቀልጣፋና ፈጣን አገልግሎት የሚያገኙበት ሂደት ለመስጠት ልዩ ኮሚቴ መዋቀሩን የገለጸው የውጭ ጉዳይ ኮሚቴ መግለጫ ከዚህ ስብሰባ ጋር ተያያዥነት ያላቸው የመሰረተ ልማትና የአገልግሎት መስጫ ተቋማት ከወዲሁ በመጠናቀቅ ላይ መሆናቸውን አስታውቋል። በውጭ ጉዳይ ሚኒስትር ዴኤታዋ አምባሳደር ብርቱካን አያኖ የሚመራው የአፍሪካ ህብረት የስብሰባ መስተንግዶ ኮሚቴ እንደዚሁም የኢትዮጵያ ጤና ጥበቃ ሚኒስትር ለተጋባዦቹም የጤና ዋስትና መስጠቱን ተከትሎ እንግዶቹም አዲስ አበባ ቦሌ አውሮፕላን እንደደረሱ ወዲያውኑ የኮቪድ-19 ምርመራ እንደሚደረግላቸው የተገለጸ ሲሆን ይኸውም የኮቪድ-19 ምርመራ በእንግዶቹ ማረፊያ ሆቴሎችና በአፍሪካ ህብረት ግቢ ውስጥ እንደሚካሄድ፣ ለዚህም ምርመራ በቂ ባለሙያዎች እንደሚሰማሩ ታውቋል። በሰሜን ኢትዮጵያ ጦርነት ስጋት፣ በኮቪድ-19 ወረርሽኝ እንደዚሁም በአሜሪካ አስተዳደር ጉትጎታ የተነሳ ኢትዮጵያ የዘንድሮውን የአፍሪካ ህብረት ስብሰባን አታካሄድም የሚለው ጥርጣሬ በገዘፈበት ወቅት አዲስ አበባ ይህንን ታላቅ አህጉራዊ ስብሰባ እንድታካሄድ የአፍሪካ ህብረት ይሁንታ መስጠቱ የአፍሪካ ህብረት መስራችና መናገሻ ከተማ ለሆነችው ለኢትዮጵያና ለአዲስ አበባም ታላቅ የፖለቲካ ድል ሲሆን የስብሰባው ማዕከል ወደ ሌላ አገር እንዲዛወር ግልጽና ዲፕሎማሲያዊ ዘመቻም ሲያካሂዱ ለነበሩት አንዳንድ አገራት ታላቅ ሽንፈት መሆኑን ዘገባዎችም ገልጸዋል።
የትጥቅ ትግል ትቶ ሰላማዊ እንቅስቃሴ እያደረገ ያለው ኦብነግ በሀገራዊ ምክክሩ ለመሳተፍ ስድስት ቅድመ ሁኔታዎችን አስቀምጦ ጥያቄውን ይፋ አደረገ። በመሳሪያ መንግስትን ለመለወጥ ይንቀሳቀስ የነበረውና ለውጥ መጣ ከተባለ በኋላ መሳሪያውን አውርዶ ከመንግስት ጋር በተደረገ ስምምነት በሰላማዊ መንገድ እየታገለ የሚገኘው የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ የስራ አስፈጻሚ ኮሚቴ ውይይት አድርጎ በኢትዮጵያ በሚካሄደው አገራዊ ምክክር ለመሳተፍ መሟላት አለባቸው ያላቸውን ስድስት ቅድመ ሁኔታዎችን ያስቀመጠበትን መግለጫውን ይፋ አደረገ። ኦብነግ በስድስተኛው ሀገራዊ ምርጫ ላይ የታየው ጉድለት በአገራዊ ምክክር ላይ እንዳይደገም ያሳሰበበት ይኸው መግለጫ ግንባሩ በቅድመ ሁኔታነት ካስቀመጣቸው ጉዳዮች አንዱ የስራ አስፈጻሚ ኮሚቴው ከሰኞ ጥር 9 እስከ ሐሙስ ጥር 12 2014 ዓ.ም በጅጅጋ ከተማ ሲያካሄድ የቆየውን ስብሰባ ሲያጠናቅቅ ባወጣው በዚሁ መግለጫ የጠቀሰ ሲሆን የግንባሩ ስራ አስፈጻሚ ኮሚቴ በዚሁ ስብሰባ በሶማሌ ክልል፣ በኢትዮጵያና በአፍሪካ ቀንድ ያሉ ወቅታዊ ሁኔታዎች ላይ ውይይት ማድረጉንም ይጠቅሳል። ግንባሩ ትኩረት ሰጥቶ ከተወያየባቸው ጉዳዮች መካከል በኢትዮጵያ ሊካሄድ የታቀደውን ሀገራዊ ምክክር የሚመለከተው አንዱ እንደነበር የኦብነግ መግለጫ ጠቅሶ ለኢትዮጵያ ጥልቅና የረዥም ጊዜ ግጭቶች አዋጪ መፍትሄ ለማበጀት ከምርጫው በፊት ብሔራዊ ውይይት ማካሄድ ብቸኛው አማራጭ ነው የሚል አቋም አስቀድሞ እንደነበረው በመግለጫው አስታውሷል። ኦብነግ ተአማኒ ብሔራዊ ውይይት ከተካሄደ የሶማሌ ክልል ሕዝብ የጋራ አተያይና አጀንዳ ማዘጋጀት ይገባዋል የሚል አቋሙን በመግለጫው ያቀረበ ሲሆን የሀገራዊ ምክክር ኮሚሽን የምስረታ ሂደት ላይ ግን የሰላ ትችቱን ሰንዝሯል። የኮሚሽኑ 11 አባላት ለመምረጥ የተጀመረው ሂደትና ሂደቱን ለመምራት የቀረበው የአዋጅ ረቂቅ ጎደሎና ለአንድ ወገን ያደላ ነው ያለው ኦብነግ ይህ አካሄድ ምክክሩ ከወዲሁ እምነት እንዲታጣበት አድርጓል የሚል አቋሙን ገልጿል። በኢትዮጵያ የሚካሄደው ብሔራዊ ውይይት የዓለም አቀፍ መስፈርቶችና ልምዶችን ማሟላት እንዳለበት የጠቀሰው ኦብነግ ካቀረባቸው ቅድመ ሁኔታዎች መካከል አካታችነትና እውነተኛ ውክልና የሚሉ በግንባር ቀደምትነት ተጠቅሷል። ብሔራዊ ውይይቱ ጠንካራ የድጋፍ መሰረት፣ ተአማኒ ውክልና ጥያቄና ስምምነት የሚደረስባቸው ጉዳዮች ተግባራዊ ለማድረግ ፖለቲካዊ ፈቃድ እንዲሁም አቅም ያላቸው ተደራዳሪ ፓርቲዎች የሚካተቱበት መሆን እንዳለበት ጠቅሷል። በሰፊው ስምምነት የተደረሰበትና ባለድርሻ አካላት የሚያቀርቧቸው አጀንዳዎች ያላድሎ ተቀባይነት የሚያገኙበት እንዲሆን የሚለው ሌላው የኦብነግ ቅድመ ሁኔታ ሲሆን አመቻቺዎች ወይም አደራዳሪዎች ተአማኒ፣ በዓለም አቀፍ ደረጃ ተቀባይነት ያላቸውና በኢትዮጵያ ከሚገኙ ባለድርሻዎች ሁሉ ገለልተኛ መሆን እንዳለባቸው ጠቅሷል። የብሔራዊ ውይይቱ ተሳታፊዎች በጋራ የሚደርሱበት መግባባትና ሽምግልናን ጨምሮ የውሳኔ አሰጣጥ ግልጽና ስምምነት የተደረሰበት መሆን ይኖርበታል ያለው ኦብነግ ስምምነት ላይ የተደረሰባቸው ግልጽ የመምረጫ መስፈርቶች ሊኖሩ እንደሚገባቸው አስታውሶ አድሏዊ የሆኑ ድንጋጌዎች ሊወገዱ ይገባል በማለት ቅሬታውን ገልጿል። የብሔራዊ ውይይቱ ዝግጅት አስተዳደርና የማመቻቸት ሂደት በማንኛውም ቡድንም ሆነ ቡድኖች ለማዘዝ እንዳይሞከር ወይም የቀደመው ምርጫ ጉድለት እንዳይደገም የኦብነግ ስራ አስፈጻሚ ኮሚቴ በዚሁ መግለጫው ለማስጠንቀቅ ሞክሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ የፌዴራሊዝም ዋስና ጠበቃ ነኝ የሚለው አሸባሪውና ወራሪው ህወሓት የፌዴራሊዝም እሴቶችን እያፈራረሰ መሆኑ ተገለጸ። ህወሓት በአፋር ህዝብ ላይ የለኮሰው ዳግም ጦርነትን የአፋር ህዝብ ብቻውን የተጋፈጠ ነው ተባለም። በፖለቲካ ትንታኔያቸውና በሰብአዊ መብት ተሟጋችነታቸው የሚታወቁት የአፋር ብሔር ተወላጅ የሆኑት ዶክተር ኮንቴ ሙሳ የወቅታዊ የአፋርና የአሸባሪው ህወሓትን ፍልሚያን በተመለከተ በማህበራዊ ትስስር ገጻቸው እንዳጋሩትም የትግራይ ክልል እናቶችና ህጻናቶችን ችግሮቻቸውና ህመማቸውን የተጋራውና እየተጋራ የሚገኘው የአፋር ክልል ህዝብ ከህወሓት በኩል የሰጠው ምላሽ የአፋር ክልላዊ መንግስት አርማን በማውረድ በምትኩ በትግራይ ክልል አርማ መተካት ነው። በጋሊኮማም፣ በዴጋዲግም፣ በሴፍራም፣ በዳርስጊታም፣ በበረሃሌና በተለያዩ አካባቢዎች ህወሓት በአፋር ህዝብ ላይ ያደረሳቸው ዘግናኝ ጭፍጨፋዎች ብዙም አልተነገረላቸውም ብለዋል። በትግራይ ወጣት ደምና አጥንት አማካኝነት መንገዶችን በመዝጋት የዓለም አቀፉ ማህበረሰብ ወደ ድርድር እንዲገባ ጫና እንዲፈጥርለት ያሴራው አሸባሪው ህወሓት የስልጣን መጋራት ፍላጎት አለው ያሉት ዶክተር ኮንቴ የኢትዮጵያ ማዕከላዊ መንግስት የጦርነቱ ምዕራፍ አንድ ተጠናቋል ቢልም አሸባሪውና ወራሪው ህወሓት ግን ባለፉት 4 ሳምንታት ውስጥ የሰብአዊ እርዳታ ኮሪደር የሆነችው የበዓላን በመውረር ተመሳሳይ ውድመትና የጭካኔ ተግባሩን ቀጥሎበታል ሲሉ ዶክተር ኮንቴ የአፋር ነባራዊ ሁኔታን ገልጸውታል። በአሁኑ ወቅትም በመጋሌና አካባቢዎችም በአሸባሪውና ወራሪው ህወሓት ወረራና ግድያዎች እየተካሄዱ ናቸው ያሉት ዶክተር ኮንቴ የአፋር ህዝብም ጦርነቱን ብቻውን እየተጋፈጠ እንደሚገኝ የፖለቲካ ጨዋታውም ሰለባ የሆነ ይመስላል ያሉትም የሰብአዊ መብት ተሟጋቹ የፖለቲካ ተንታኙ ዶክተር ኮንቴ ሙሳ የአፋር ክልል ህዝብ ለሀገር ሉዓላዊነት ብሎ የከፈለው ዋጋም ሌላ ተጨማሪ እና ተመሳሳይ ዋጋም ሊያስከፍለው ይገባል ወይ ሲሉም ጠይቀዋል። የማዕከላዊ መንግስቱ የጦርነቱ የመጀመሪያ ዙር ተጠናቋል ማለትና ለሰላም ሲባል ጦርነቱን አቁሜያለሁ የሚለው የአሸባሪው ህወሓት አባባሎች ያልተዋጠላቸው ዶክተር ኮንቴ ግመልህን ከሰረቀ ሰው ጋር ግመልህን ፍለጋ ከሄድክ ግመልህን ከቶንም አታገኛትም የሚለውን የአፋሮችን አባባልን በማጣቀስ የሀገራችን ፖለቲካም ይህንን እየመሰለ በመሄዱ ብዙዎችን ግራ አጋብቷል ብለዋል። አሸባሪው ህወሓት የፌዴራሊዝም ምሰሶ የሆኑትን በአፋርና በአማራ ክልሎች የሚገኙት እንደ አርማዎች ወይም ሰንደቆቻቸውን በማውረድ በምትኩ የህወሓትን አርማ መስቀሉ፣ የእርዳታ ኮሪደሮችን መዝጋቱ፣ የመከላከያ ሰራዊቱ ባለበት ሂድ መባሉ፣ የዓለም አቀፉ ማህበረሰብ የህወሓትን ወራሪነትን በዝምታ ማለፉ ያልተዋጠላቸው ዶክተር ኮንቴ ሙሳ አፋርና አማራን ቀብድ አስይዞ የሚመጣም ሰላምና መረጋጋት ሊኖር አይችልም፣ ልብ ያለው ልብ ይበል ሲሉም አስጠንቅቀዋል። የኢትዮጵያ መከላከያ ሰራዊት ምክትል ኢታማዦር ሹም የሆኑት ዶክተር አበባው ታደሰም በቅርቡም ለአገር ውስጥ ጋዜጠኞች በሰጡት መግለጫም የጦርነቱ የመጀመሪያ ዙር ኦፕሬሽን ተጠናቋል ማለት ጦርነቱ ቀጣይነት እንዳለው ሊታወቅ ይገባል። ህወሓት ትንኮሳ እያደረገ መሆኑን እናውቃለን። ህወሓትን በማንኛውም ቦታ ገብተን እንፋለመዋለን ማለታቸው አይዘነጋም። ጀነራል አበባው አሸባሪ ህወሓትን እንፋለማለን ይበሉ እንጂ መቼና እንዴት የሚለው ጥያቄ በብዙዎች ዘንድ ዛሬ ድረስ እያጠያየቀ ይገኛል።
በኦሮሚያ ክልል ትላንትና በኦነግ ሸኔ የታፈኑ ስድስት ንጹሐንን በተመለከተ መንግስት ለማስለቀቅ እየተንቀሳቀሰ መሆኑን ገልጿል። የኦሮሚያ ክልል የሸኔ አባላት እጃችሁን በሰላም ስጡ ሲል ጥሪ አቅርበዋል። የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ዛሬ ማምሻውን ለመገናኛ ብዙሃን በሰጠው መግለጫ በኦሮሚያ ክልል ምስራቅ ወለጋ በሸኔ አባላት ስድስት ግለሰቦች በትላንትናው ዕለት ጥር 15 2014 ዓ.ም መታገታቸውንና እነዚሁኑ ለማስለቀቅ እየተንቀሳቀሰ መሆኑን ገልጿል። ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ገቡ ሰዮ ወረዳ ልዩ ስሙ ባፍቶ ተብሎ በሚጠራው ስፍራ ትላንት ጥር 15 2014 ዓ.ም ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍነው መወሰዳቸውን የጸጥታ የጋራ ግብረ ኃይሉ ባወጣው በዚሁ መግለጫ ጠቅሷል። ከሽብርተኛው ህወሓት ጋር በመቀናጀት በኦሮሚያ ክልል አንዳንድ አካባቢዎች ሽብርና ትርምስ ለመፍጠር የሚንቀሳቀሱት የሸኔ ቡድን ታጣቂዎች በፌዴራል የደህንነትና ጸጥታ ግብረ ኃይልና በኦሮሚያ ጸጥታ አካላት በቅንጅት እየተወሰደባቸው ባለው እርምጃ እየተደመሰሱ ናቸው ሲል መግለጫው ይጠቅሳል። የተበታተኑት የቡድኑ አንዳንድ ኃይሎች በየዋሻውና ጥሻው በመደበቅ በንጹሐን ላይ እንዲህ አይነት አስነዋሪ አፈናና እገታ ይፈጽማሉ ያለው የዚሁ የጋራ ግብረ ኃይል መግለጫ፣ ግብረ ኃይሉ ከኦሮሚያ ክልል ጸጥታ አካላት ጋር በመቀናጀት በቡድኑ ላይ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥልና ታጋቾችን የማስለቀቁ እንቅስቃሴም እየተካሄደ ነው ብለዋል። ትላንት ከታገቱት ውስጥ አምስቱ ተማሪዎች ሲሆኑ አንድ በንግድ ስራ የሚተዳደር ግለሰብ መሆኑ ተገልጿል። ይህ በእንዲህ እንዳለ በአቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልል አሸባሪው ሸኔን ቡድን ለተቀላቀሉ ወጣቶች እጅ ስጡ ሲል ዛሬ በመግለጫ ጥሪ አቅርበዋል። በክልሉ መግለጫ እንደተጠቀሰው አሸባሪ ቡድኑ ሊያሳካ የሚፈልገው የፖለቲካ ዓላማ ኖሮት የማያውቅና ህዝባዊ መሰረት የሌለው መሆኑን በመጥቀስ የሽብር ቡድኑ የኦሮሞ ህዝብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፍ ላይ ይህ ነው የሚባል አስተዋጽኦ ያላበረከተ ድርጅት ነው በማለት ቡድኑ የኦሮሞን ህዝብ ማንነትና ክብር ማዋረዱን ገልጿል። ሰፊው የኦሮሞ ህዝብ በጸረ ጭቆና ትግሉ ትልቅ መስዋዕትነት ከፍሎ ወደሚገባው ክብር ሲወጣ አሸባሪው የሸኔ ቡድን ግን ተቃውሟል። ይባስ ብሎም ይህ አሸባሪ ቡድን የኦሮሞን ህዝብ እየገደለና እያዋረደ ይገኛል ሲል መግለጫው ይጠቅሳል። ክልሉ ዘመኑን የሚዋጅ በእውቀት ላይ የተመሰረተ የፖለቲካ ባህል እውን ሰላም የመረጡትን አሸባሪ ኃይሎች ለመመለስ ጥረት አድርጓል ያለው ይህ መግለጫ፣ አሸባሪ ቡድኑ ለሀገር ሲባል የተደረገውን ልመናና ተማጽኖ ከመቀበል ይልቅ በኦሮሞ ሕዝብ ላይ ክህደትና ውርደት መፈጸሙን ጠቅሷል። አሁንም ቁጥራቸው በርካታ የሆኑ ቡድኑን የተቀላቀሉ የኦሮሚያ ክልል ወጣቶች አላስፈላጊ መስዋዕትነት እየከፈሉ ነው ያለው መግለጫ፣ በስህተት ወደ አሸባሪ ሸኔ ቡድን ለተቀላቀሉ የኦሮሞ ወጣቶች ተግባራቸው የተሳሳተና የኦሮሞ ሕዝብ የሚያዋርድ እንደሆነ በመረዳት በወጣትነት እድሜያቸው እንዳይቀልዱ ሲል ጥሪ አቅርበዋል። ወጣቶች የሚገባቸው ትርጉም የለሽ መስዋዕትነት መክፈል ሳይሆን የኦሮሚያ ኢኮኖሚ አብዮት አካል በመሆን ከክልሉ ጋር መበልጸግ ነው ያለባቸው ሲል መግለጫው ጥሪ አቅርበዋል። ወጣቶች ባለን አቅምና እውቀት ከተጠቀምን የኦሮሞን ሕዝብ ብቻ ሳይሆን ኢትዮጵያን መቀየር እንችላለን ያለው ይኸው መግለጫ፣ የህዝቡ ሰላምና ብልጽግናውን እንዲሆን ሰላማዊ ጥሪውን እንዲቀበሉ፣ ወደ ልማት እንዲገቡ ሲል ጥሪ አቅርበዋል። የኦሮሚያ ክልል ባወጣው መግለጫ በኦነግ ሸኔ አማካኝነት በተደጋጋሚ በምስራቅና ምዕራብ ወለጋ እንዲሁም በተለያዩ የኦሮሚያ አካባቢዎች በአማራ ብሔር ተወላጆች ላይ ጭምር ያነጣጠረ ጥቃት መፈጸማቸውን በመግለጫው እውቅና አልሰጠም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በህዳሴው ግድብ ግንባታ ጉዳይ ከኢትዮጵያ ጋር ከፍተኛ ውዝግብ ውስጥ የገባችው ግብጽ ኢትዮጵያ ፖለቲካዊ ፍላጎት ካላት በተቋረጠው የሶስትዮሽ ድርድር ዙሪያ ለመወያየት ካይሮ ፍላጎት አላት ስትል አቋሟን ገለጸችም። ወደ ኦማን ለዲፕሎማሲያዊ ጉዞ ያቀኑት የግብፁ የውጭ ጉዳይ ሚኒስትር ሳሚ ሹክሪን በዋና መዲናይቱ ሞስካት ከኦማን አቻቸው ከሳኢድ ባዲር ጋር ባደረጉት ጋዜጣዊ መግለጫ ላይ ለተቋረጠው የህዳሴው ግድብ የሶስትዮሽ ድርድር አገራችን ግብጽ ሰበብ አይደለችም። በኢትዮጵያ በኩል ለአሳሪ ህግ ተገዥነትም የፖለቲካ ቁርጠኝነት ካለ ግብጽ ወደ ድርድር ጠረጴዛ ለመምጣት ሁሌም ዝግጁ ነች ሲሉ ሳሚ ሹክሪን ኳሲቱ በኢትዮጵያ እጅ መሆኗን ለማጣቀስም ሞክረዋል። ኢትዮጵያ የመልማትም መብት አላት ያሉት የግብፁ የውጭ ጉዳይ ሚኒስትር ሳሚ ሹክሪን ግብጽና ሱዳንም እንደዚሁም የአባይ ውሃ ድርሻቸውም ሊሸረሸር አይገባም የሚል የአገራቸውና የመንግስታቸውን አቋም አንጸባርቀዋል። የኦማኑ የውጭ ጉዳይ ሚኒስትር ሳኢድ ባዲር በበኩላቸው በሰጡት አስተያየት በኢትዮጵያ በግብጽና በሱዳን መካከል የተቋረጠው የህዳሴው ግድብ የሶስትዮሽ ድርድር እንደሚቀጥል ያላቸውን ተስፋም ሰጥተው የግብጽ አቋምም እንደዚሁም ፍትሐዊና ተጠያቂነት ወይም logical ነው ማለታቸውን ሚድል ኢስት ሞኒተር ዘግቧል። በሰሜን ኢትዮጵያ ከአንድ ዓመት በፊት በህወሓት ትንኮሳ በተቀሰቀሰው ጦርነትና በሱዳን የተፈጠረው የፖለቲካ መዋዠቅን ተከትሎ በሶስቱ አገራት መካከል የተጀመረው ድርድር የተቋረጠ መሆኑ ይታወሳል። የህዳሴው ግድብ ወቅታዊ ሁኔታን በማስመልከት ጠቅላይ ሚኒስትር አብይ አህመድ በቅርቡ በሰጡት አስተያየትም 60 ሚሊዮን ወይም ከአጠቃላይ ህዝብ 53% የሚሆነው በድቅድቅ ጨለማ ውስጥ የሚኖርባት ኢትዮጵያ ከድህነት አረንቋ ለመውጣት ዋነኛ መሳሪያው የኤሌክትሪክ ኃይል ተጠቃሚነት እንደሆነም ጠቅሰው ግብጽና ሱዳን ከህዳሴው ግድብ ቀጥተኛ ተጠቃሚ ከመሆናቸው ውጪ እንደሚወራው የህዳሴው ግድብ ለግብጽና ለሱዳን ህዝቦች ጎጂ ያለመሆኑን በመግለጫቸው ላይ ማስረዳታቸውን ተመልክቷል። አንዳንድ ዲፕሎማቲክ ምንጮች እንደገለጹት ከሆነም ግብጽና ሱዳን ኢትዮጵያን በቀጥታም ለማሸነፍ ባለመቻላቸው በሰሜን ኢትዮጵያ ጦርነት ዙሪያ በሸምጋይነት ሽፋን እጁን የከተተው የአሜሪካ አስተዳደር በኢትዮጵያ ላይ ጫና እንዲፈጥር ጉትጎታ ማድረጋቸው የተስተዋለ ሲሆን በቅርቡ ስልጣናቸውን የለቀቁት የአሜሪካው የምስራቅ አፍሪካ አደራዳሪ ጄፍሪ ፌልትማን የሰሞንኛ የካይሮ ጉብኝታቸውም ከዚሁ ከህዳሴው ግድብ የዲፕሎማቲክ ጫና ዘመቻ ጋር መያያዙ ተጠርጥሯል። የሶስተኛውን ዙር የህዳሴው ግድብ የውሃ ሙሌትን በመጪው ክረምት ታከናውናለች ተብሎ የሚጠበቀው ኢትዮጵያ ለዚሁ ዝግጅት ይረዳ ዘንድ በህዳሴው ግድብ አቅራቢያ ከመጪው የካቲት ወይም February 2022 ኤሮፓ አቆጣጠር ጀምሮ 17,000 ሄክታር ደንና ቁጥቋጦም ይቆረጣል ተብሎ ይጠበቃል።
መንግስት አሸባሪ ህወሓትን ወደ ድርድር ለማምጣት ውስጥ ውስጡ የሚያደርጋቸው እንቅስቃሴዎች ተቀባይነት እንደሌላቸው ተገለጸ። ፍትህ ሳይከበር እርቅ፣ ድርድር፣ ይቅርታ እንደማይመጣ ተጠቁመዋል። መንግስት በቅርቡ የሀገር ጥቅም አካታችነት፣ ብሔራዊ እርቅ እያለ የተለያዩ ስያሜዎችን በመስጠት ድራማ ውስጥ መግባቱና ከአሸባሪ ህወሓት ጋር ድርድር ውስጥ ለመግባት የሚያደርጋቸው እንቅስቃሴዎችን ለማሳካት በአድርባዮቹ አማካኝነት ህወሓት ለድርድር ይዘጋጅ የሚል አጀንዳ ውስጥ ውስጡን እያሻሻጠ መሆኑና ይህም ተቀባይነት የሌለው እርምጃ ለሀገራችን ተቆርቋሪና አርቆ አሳቢ ከሆንን መጀመሪያ ፍትሐዊ ሚዛን ይኑረን፣ ፍትህ ሳይከበር እርቅ፣ ድርድር፣ ይቅርታ አይመጣም ሲል የአብን የውጭ ጉዳይ ኃላፊ ገለጸ። የአብን የውጭ ጉዳይ ኃላፊ ዶክተር ቴድሮስ ኃይለማርያም ሰሞኑን የሚደረገውን የመንግስት እንቅስቃሴ መሰረት ማድረግ ከአመፀኛው ጀርባ ያለውን ህዝብ አከብራለሁ እያሉ ከሰለባው ጀርባ ያለውን 10 እጥፍ ለሀገሩ ቀናኢ ህዝብ መናቅ ፍጹም የተሳሳተ ስሌት ነው በማለት ጠቅላይ ሚኒስትር አብይ አህመድ እነ አቶ ስብሐት ነጋን የፈታ ነው በእድሜያቸው፣ በሰብአዊነት፣ በጤና ሁኔታና ለትግራይ ህዝብ ሲባል ነው ማለታቸውን የተናገሩበትን ንግግር መሰረት አድርጎ አስተያየቱን አስፍረዋል። ከእንግዲህ ጉዳታቸው፣ ሰቆቃቸውና መስዋዕትነታቸው ከመጤፍ የማይቆጠር፣ ደማቸው ደመከልብ ሆኖ የሚቀር ህዝቦች እንደማይኖሩና በአንዱ ኪሳራ ሀገር እንደማይቀጥል ማስተዋል ይገባል። ችግሩን ሸፋፍኖ፣ አደናግሮ ወይም አስገድዶ በማለፍ ተጎጂው ብዙሃን ማህበረሰብ ቁስሉን እያስታመመ ለበቀል የሚዘጋጅበት እረፍት እንጂ ዘለቄታዊ ሰላምና ብሔራዊ አንድነት አይኖርም በማለት የመንግስትን አካሄድ ተችቷል። ምንም ይሁን ምን እውነታው ከህዝብ ተሰውሮ አይቀርም። ነገር ግን ለህዝብ ተጠያቂነትን የዘነጋው መንግስት ይህን የድፍረትና የንቀት ተግባሩን ለማስተባበል የሄደበት ርቀት እውን ሀገሪቱ በማን እጅ ናት ያስብላል በማለት መንግስት ፈቅዶ ያድርገው ተገዶ ምራቁን ዋጥ አድርጎ ስህተቱን ባጭሩ እንደማረም አንዴ ይቅርታ፣ ሌላ ጊዜ ሰብአዊነት፣ የሀገር ጥቅም፣ አካታችነት፣ ብሔራዊ እርቅ እያሉ መዘባረቁ ምን ታመጣላችሁ ድራማ ውስጥ ገብቷል በማለት የመንግስትን አካሄድ ነቅፈዋል። ላለፉት 50 ዓመታት በኢትዮጵያ ፖለቲካ ውስጥ ከአድርባይነት የዘለለ አሻራ ያልነበራቸውን አሰልፎ ህወሓት ለድርድር ይዘጋጅ የሚባለውን አጀንዳ እያሻሻጠ መሆኑን የጠቀሱት የአብን የውጭ ጉዳይ ኃላፊ አሁን ስብሐት ነጋና ግብረ አበሮቹ የዘር ማጥፋት፣ የአገር ክህደት፣ የሰብአዊና የጦር ወንጀሎች እንጂ የፖለቲካ እስረኞች ናቸው ወይ በማለት ጠይቋል። ስብሐት የተባለ በደም የተነከረና በአንገቱ ገመድ ገብቶ መንጠልጠል የሚያንሰው አረመኔና የቀጠናው ካንሰር የሆነ ድርጅቱን ይዞ ምን አይነት እርቅ ይኖራል በማለት ህወሓት ምንጊዜም ሊለወጥ የማይችል መካድ፣ ከታሪክ አለመማር ዘገምተኝነት ብቻ ነው በማለት ዘመን የማይሽረው ሰይጣን መሆኑንም ገልጸዋል። የአብን ውጭ ጉዳይ ኃላፊ ዶክተር ቴድሮስ ኃይለማርያም ስድስተኛው ሀገራዊ ምርጫ ከተካሄደ በኋላ አብን በመወከል በአዲስ አበባ አስተዳደር በአንድ ክፍለ ከተማ ውስጥ ኃላፊነት እንዲወስዱ ሲጠየቁ የሀገር ህልውና ይቀድማል፣ አሁን የስልጣን ክፍፍልና ጥያቄ ጉዳይ አይደለም በማለት አስቀድሞ መንግስት በመገናኛ ብዙኃን አማካኝነት ኃላፊነት እንደተቀበሉ አድርጎ ያወጣውን መግለጫ በመቃወም የተሰጣቸውን ስልጣን አልቀበልም ብለው በህልውና ትግሉ ላይ መሳተፋቸው ይታወሳል። ይህ በእንዲህ እንዳለ ገዢው ብልጽግና ፓርቲ ሰሞኑን የእነ አቶ ስብሐት ነጋን መፈታትና ምክክሩን አስመልክቶ በፓርቲው አደረጃጀቶች፣ የወጣቶች አደረጃጀትና ሌሎችም አጀንዳውን የሚደግፉ መግለጫዎችና ውይይቶችን እያካሄደ ይገኛል። ይህ ብር የዶክተር መረጃ ምንጭ ነው።
በቀድሞ የህወሓቱ የውጭ ጉዳይ ሚኒስትርና የጤና ጥበቃ ሚኒስትር እና የወቅቱ የዓለም ጤና ጥበቃ WHO ኃላፊ በዶክተር ቴድሮስ አድሃኖም የተነሳ በኢትዮጵያና በዓለም አቀፉ ጤና ተቋም የተገባው እሰጥ አገባም ቀጥሏል። የኢትዮጵያ ልዑክ ጸረ ቴድሮስ አድሃኖም አስተያየታቸው እንዳይሰጡ ክልከላም ተጣለባቸው። በመርህ ደረጃም ለዓለም ሕዝብ የቆሙትም በተግባር ግን ለተወለዱበት ለትግራይ ክልል በተለይ ለህወሓትም በማድላትም ትግራይን ከሲኦል ጋር በቅርቡ ያመሳሰሉት ዶክተር ቴድሮስ አስተያየት ከህግና ከሞራል አግባብነት አኳያም ተገቢ አይደለም፣ የዓለም አቀፉ የጤና ተቋም ድርጅት WHOም ገለልተኛነቱን ከጥያቄ ውስጥም ያስገባል የሚል አቤቱታን በቅርቡ ያቀረበችው ኢትዮጵያም ዛሬ ከስዊዘርላንድ ጄኔቫ የሰጣት ምላሽም ከዶክተር ቴድሮስም ዙሪያ የተጀመረው የማጣራት ሂደት ለጊዜው ይቋረጣል የሚል ነበረ። የድርጅቱ የቦርድ ሊቀመንበር ዶክተር ቴድሮስን ለዳግም ምርጫም ያቀረቡት ኬንያዊ ፓትሪክ አሞስ ዛሬ ጄኔቫ ላይ በሰጡት አስተያየታቸው ድርጅታቸው WHO ከኢትዮጵያ በኩል የቀረበለትን ጸረ ዶክተር ቴድሮስ አድሃኖም አስተያየትና የይጣራልን ጥያቄም ለጊዜው እንደሚያቆየው ወስኗል። የ WHO ውሳኔ የተቃወሙት በተባበሩት መንግስታት ጄኔቫ የኢትዮጵያ ባለሙሉ አምባሳደር ዘነበ ከበደ ኮሪቾ በበይነ መረብ አማካኝነት ስለ ዶክተር ቴድሮስ አድሃኖም ማንነትና ድርጊት በሰጡት አስተያየትም ግለሰቡ ማለትም ዶክተር ቴድሮስ አድሃኖም የኢትዮጵያ ሕዝብን ጥቅም ወደ ጎን በማድረግ ጥርሳቸውን ለነቀሉበት ለአሸባሪው ህወሓት የፖለቲካ አጀንዳ የፕሮፓጋንዳ ስራ በመስራትና ወገንተኝነት ያሳዩ ናቸው። ይህንንም እኩይ ተግባራቸውን ለመግለጽ የአንዲት ሉዓላዊ አገር ኢትዮጵያም ተወካይ በመሆኔም መብት አለኝ የሚል አስተያየት የሰጡት አምባሳደር ዘነበ አስተያየታቸውን ለመቀጠል ከአንዴም ሁለቴ ያደረጉት ሙከራም በ WHO ባለስልጣናትም ብግነት የተነሳም የበይነ መረብ ግንኙነታቸው መቋረጡን ዜና አገልግሎት ሮይተርስ ዘግቧል። በአካል ዓለም አቀፍ የጤና ተቋም WHO ቢወክሉም በተግባር ግን አሸባሪ ህወሓትን እየደገፉ ይገኛሉ የሚል ወቀሳ የቀረበባቸው የ WHO ም ሙያዊና ተቋማዊ ክብርን እያንኳሰሱ ናቸው የሚል ወቀሳም የታከለባቸው ከኢትዮጵያ በኩል የቀረበባቸው ዶክተር ቴድሮስ አድሃኖም ከአንዴም ሁለቴም የሰሜኑ ጦርነት በትግራይ ክልል ህዝብ ላይ ብቻ ያነጣጠረና የ21ኛው ክፍለ ዘመን የዘር ማጽዳትም ተምሳሌት አድርገው የመናገራቸው አውድም በአሸባሪው ህወሓትም ዘግናኝ በደሎችም የተፈጸመባቸው የአፋርና የአማራ ክልል ወገኖችም አይደሉምን የሚል ቁጣ አዘል ጥያቄም አስነስቶባቸዋል። እንደ ፈረንጆቹ አቆጣጠር ከ2017 ጀምሮ የዓለም ጤና ድርጅትን በመምራት ላይ የሚገኙት ዶክተር ቴድሮስ አድሃኖም ከማዕከላዊ መንግስት ውክልና ያላገኙ የመጀመሪያው የዓለም አቀፍም ተቋም ባለስልጣን መሆናቸው ዘገባዎችም ጠቅሰዋል።
የአሸባሪ ህወሓት ቃል አቀባይ ጌታቸው ረዳ ከአማራ ጋር ሂሳብ አወራርዳለሁ ብሏል። ደረሰኙ ያለው ፋኖ ጋር ነው። ደረሰኙን እስከምንሰጠው የአማራ ክልል እንዳያፈገፍግ ሲሉ በሰሜን ሸዋ የፋኖ አስተባባሪ ተናገሩ። መሪው እስክንድር ነጋን ጨምሮ የባልደራስ እውነተኛ ዲሞክራሲ ፓርቲ ልዑካን አባላት ዛሬ ሰኞ ጥር 16 2014 ዓ.ም ሸዋሮቢት ከተማ ሲገቡ የፋኖ አባላትና የአካባቢው ነዋሪዎች ደማቅ አቀባበል ያደረጉላቸው ሲሆን፣ በሸዋሮቢት ስታዲየም በተደረገ ስነ ስርዓት ላይ ጌታቸው ረዳ ከአማራ ጋር ሂሳብ አወራርዳለሁ ብሏል። ደረሰኙ ያለው ፋኖ ጋር ነው። ደረሰኙን እስከምንሰጠው የአማራ ክልላዊ መንግስት እንዳይልፈሰፈስ፣ የሚልፈሰፈስ ከሆነ ግን ወንበሩን ይልቀቅ ሲሉ ከዝግጅቱ አስተባባሪዎችና የፋኖ አባላት አንዷ ሮማን ገዛኸኝ ገለጹ። የአማራ ፋኖ በይፋት ለባልደራስ የልዑካን ቡድን አባላት የተለያዩ ጀግኖችን ምስል የሸለሙ ሲሆን፣ እስክንድር ነጋን ጨምሮ የባልደራስ መሪዎችም በየደረጃው ለህዝቡና ለፋኖ አባላቱ ንግግር አድርገዋል። የባልደራስ ፕሬዚዳንት እስክንድር ነጋ በወቅቱ የፋኖን ተልእኮና በተቃራኒው የአሸባሪ ህወሓት ታጣቂዎችን ተልእኮ በተመለከተ በተጨባጭ ያላቸውን ዓላማና አሰላለፍ በዝርዝር ገልጸዋል። ትክክለኛ ዓላማ ያልያዘውን ጎበዝ ተዋጊ ጀብደኛ ነው የምንለው፣ ጀግና አንለውም። የህወሓት ታጣቂዎች ጀብደኞች መሆናቸውን ጠቅሶ በተቃራኒው ግን ሀገርና ለህዝብ የተሰለፉት ፋኖች ጀግና መሆናቸውን ጠቅሷል። ሀገራችን ውስጥ ብዙ ችግር አለ። በጥቅሉ ግን በሁለት ይከፈላል። የፖለቲካ ችግርና የሀገር ህልውና ችግር። ወደዚህ የመጣ ነው የኢትዮጵያን ህልውና ችግር አስቀድመን ነው። አሁን ለኢትዮጵያ ህልውና አደጋ የሆነው ህወሓት ነው። ሌሎች ፍላጎቶች ያሉ፣ ነገር ግን ለጊዜው ስጋት አይደሉም በማለት እስክንድር በወቅቱ በንግግሩ ላይ ማብራሪያ ሰጥቷል። ህወሓት የአንድ መንደር ስብስብ መሆኑን የጠቀሰው እስክንድር ነጋ አድዋ ላይ ኢንዱስትሪ፣ ማይጨው ላይ እስር ቤት ተገንብቷል የሚለው ተቃውሞ አሁንም እንዳለ ጠቅሶ የእንደርታውን የአጋሜውን ጥያቄም ካየን በርካታ ነው። ህወሓት እንኳን ለኢትዮጵያ ለራሱ ለትግራይም አይጠቅምም ብሏል። የሽብር ቡድኑ ወደ ስልጣን ከመውጣቱም በፊት ገና በትግል ላይ ያለ የአንድ ቤተሰብ ስብስብ ነው በሚል ተቃውሞ ይነሳበት እንደነበረ ያስታወሰው እስክንድር ህልውናውን ያስቀጠለው ጥያቄ አቅራቢዎችን በመረሸንና ከፊሉንም ከድርጅቱ በማባረር ሲሆን ዋነኛው ደግሞ አማራ ጠላት ነው የሚለው የፕሮፓጋንዳው መሰረት መሆኑን ገልጿል። ስልጣን ሲይዝም ያን መንደርተኝነቱን ይዞ ነው የቀጠለው። ህወሓት ከተደመሰሰ በኋላ የኢትዮጵያ አንድነት ተጠናክሮ ይቀጥላል፣ ሌላው ተገንጣይ ሁሉ ተስፋ ይቆርጣል በማለት በህወሓት ላይ ሊወሰድ የሚገባውን ወሳኝ እርምጃ አብራርቷል። የቀሩትም የባልደራስ አመራሮች በየደረጃው ንግግር ያደረጉ ሲሆን ከዝግጅቱ አስተባባሪዎች አንዱ የፋኖ መሪ ሻለቃ እንዳለማ ወርቅነህ ከሸዋሮቢት እስከ ራያ ቆቦ ዘምተው መዋጋታቸውን በስፍራው ገልጿል። የአቀባበል ስነ ስርዓቱን ካስተባበሩት አንዱ አንጋፋው ደራሲ አሰግድ መኮንን በበኩላቸው ፋኖ ፖለቲከኛ አይደለም፣ ስልጣን አይፈልግም፣ አንድ ነገር ግን ይፈልጋል፣ የአማራን ብሎም የኢትዮጵያን ሰላም መጠበቅ በማለት የፋኖን ተልዕኮ አብራርተዋል። የፋኖ መሪ ሻለቃ እንዳለማ ወርቅነህ እስክንድርን የማውቀው በ1980ዎቹ መጀመሪያ ነው። የመጀመሪያውን ጋዜጣውን ሲያሳትም የሚያከፋፍለውም ራሱ ነበርና ሲያከፋፍል ወያኔዎች እጁን ሰብረውታል። ከዚያ በኋላም የግድያ ሙከራዎች ተደርጎበታል። እንግደልህ እያሉት ያልሞተ ሰው ነው። በእርሱ ፊት ዛሬ እንዲህ በመገኘቴ ደስታ ይሰማኛል በማለት በራሱና በፋኖ አባላት ስም ምስጋናውን አቅርበዋል።
ፋኖን ነቅሼ አውጥቼዋለሁ። መከላከያ ለኢትዮጵያ አንድነት እየወደቀ ያለ የጀግና ስብስብ ነው። ይህን እውቅና እንሰጠዋለን። የአማራ ልዩ ኃይል ለኢትዮጵያ አንድነት እየተዋደቀ ያለ ስብስብ ነው። ይህንም እውቅና እንሰጠዋለን። የአማራ ሚሊሻንም በተመሳሳይ፣ የአፋር ልዩ ኃይልንም በተመሳሳይ ወዘተ፣ ሌሎችንም አልጠቅሳቸው ወዘተ፣ እነሱም እንዲካተቱልኝ እፈልጋለሁ። ግን ከነዚህ መካከል እንዳልኩት ፋኖን ነቅሼ አውጥቼ በሱ ልኬት እስቲ ህወሓትንና ፋኖን አነጻጽሬያለሁ። በህወሓት በኩል በተቃራኒው በኩል ሆኖ የሚተኩስበትን ሲያይ ብሔር ነው የሚመለከተው፣ ብሔር ነው የሚመለከተው። በፋኖ በኩል በተቃራኒ በኩል ሆኖ የሚተኩስበትን ሲመለከት የሚመለከተው ሰው ነው፣ ሰው ነው። ስለዚህ አንዱ ብሔር ነው፣ ለአንዱ ብሔር ነው፣ አንዱ ግን ሰውን ያስቀድማል ማለት ነው። ይሄ መሰረታዊ የሆነ ሁሉን ነገር የሚገልጽ ልዩነታቸው ነው። በህወሓት በኩል እዋደቃለሁ የሚለው ለጠባቧ ትግራይ ነው፣ ትግራይ ነው የሚለው። በፋኖ በኩል ግን ጠበብ ላለ ነገር አይደለም፣ ኢትዮጵያ ነው የሚለው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጀርመኑ አዶልፍ ሂትለር ናዚ ፓርቲ መራሽነት በእስራኤል አይሁዶች ላይ የደረሰውን የዘር ተኮር ጭፍጨፋ ዙሪያ ተገቢና ተነጻጻሪ ያልሆነ ቀልድ ያቀረቡ አንዲት የከፍተኛ ትምህርት ፕሮፌሰር ቀልዳቸው ዋጋ አስከፈላቸው። እንደ ኢየሩሳሌም ፖስት ዘገባ በሜክሲኮ ከተማ በሚገኘው የሳን ኤንጅል ዩኒቨርሲቲ የከፍተኛ ጥናት ማዕከል ውስጥ መምህርት የሆኑት ፕሮፌሰር ኤሪን ግራሺያ ማንዴዝ በበይነ መረብ አማካኝነት ባስተላለፉት ሰሞነኛ ትምህርታቸው ላይ ለተማሪዎቻቸው አንድ ቀልድ ያሉትን አስተያየትም ይሰነዝራሉ። ከመምህርቷም ለተማሪዎቹ የቀረበው ቀልድም በከፊል በአንድም የፈረንጅ ቂጣ ወይም ፒዛና በአይሁዶች መካከል ያለው ልዩነት ምን እንደሆነም ታውቃላችሁ የሚል ጥያቄ ያቀረቡት የዩኒቨርሲቲዋ ፕሮፌሰር ማንዴዝ ምላሹን እርሳቸው ሲሰጡ የፈረንጅ ቂጣ ወይም ፒዛው በብረት ምጣድ ወይም በ oven ውስጥ ሲገባ ያለመጮሁ ነው የሚል ነበረ። ፕሮፌሰር ኤረን ማንዴዝ ምንም እንኳን ለተማሪዎቻቸው ቀድሞ ማስጠንቀቂያ በመስጠትም ከአይምሯቸው ውስጥ ያፈለቁትን ያብላሉትና ከአፋቸው የወጣው የማይነጻጸርና መረን የለቀቀው ቀልዳቸውን ሁሉም ተማሪዎች በቀልድነት ቢቆጥሩትም አንድ ተማሪ ግን ቀልዱ ቀልድ ሳይሆን መሪርና ዘረኝነትን የተላበሰ ቀልድ መሆኑን በይፋ አቋሙን ገልጿል። የፕሮፌሰሯን ቀልድ የተቃወመው ብቸኛው የአይሁድ እምነትም ተከታይ የሆነው ቻምሊስኪ የተባለው ተማሪ አዎ፣ እንደ አንድ የአይሁድ እምነት ተከታይ እውነቱን ለመናገር የእርሶን ቀልድ ያገኘሁት በቀልድነቱ ሳይሆን በመሪርነቱ ነው። ይህ ቀልድም ከእርሶ አፍ ሲሰማ በንዴትና በቁጭትም አልቅሻለሁ። ምክንያቱም ያቀረቡት ቀልድ ሳይሆን በቀልድ የተለወሰ ዘረኝነትና ጸረ ሴሜቲካዊ ይዘት ያለው አመለካከት በመሆኑ ነው በማለትም የተቃውሞ አዘል አቋሙን በወዳጆ ትስስር ትዊተር ገጹ ላይ አስፍሮትም ተነቧል። ሁሌም መጥፎ ነገር እንደ ሰደድ እሳት መቀጣጠሉ ማቀጣጠሉ እንደማይቀር ሁሉም በቀልድ መልክ የቀረበው ዘረኝነትን ተኮሩ የፕሮፌሰሯም ቀልድ በተለያዩ መንገዶች መሰራጨቱን የተረዳው የዩኒቨርሲቲው ማዕከል የፕሮፌሰሯ አስተያየት የግላቸው አስተያየት እንጂ የእኛ አቋም አይደለም፣ ለተፈጠረው የአፍ ወለምታ ለተጎጂዎችም ሁሉንም ተማሪዎቻችን፣ ፕሮፌሰሮቻችንና ተባባሪዎቻችን ይቅርታ እንጠይቃለን በማለትም ተገቢ ያልሆነው ቀልድም ለተማሪዎቻቸው ያካፈሉትን ፕሮፌሰሯን ጓዛቸውን ጠቅልለው ከዩኒቨርሲቲው እንዲባረሩ መወሰኑን ባወጣው መግለጫ አስታውቋል። ለአንድ ወገን ቀልድ የሚመስል ለሌላው ወገን ግን አጥንትም ቅስም ሰባሪ ጸያፍ የሆነ ቀልድም ተረት አባባል ምሳሌነት ይዋል ይደር እንጂ ዋጋ እንደሚያስከፍል የኢየሩሳሌም ፖስት ዘገባ ያመላክታል።
ገቢዎች ሚኒስቴር ከ3.7 ሚሊዮን ብር በላይ ጉቦ ሲቀበሉ የነበሩ ሰራተኞችን በቁጥጥር ማድረጉን ይፋ አደረገ። ዜጎች ተጨማሪ ጥቆማ እንዲሰጡ ጥሪ አቅርበዋል። በፌዴራል ደረጃ ግብር ከሚከፍል ድርጅት 3.7 ሚሊዮን ብር ጉቦ ሊቀበሉ የነበሩ የገቢዎች ሚኒስቴር ሰራተኞች እጅ ከፍንጅ መያዛቸውን ሚኒስትሩ አቶ ላቀ አያሌው ዛሬ በማህበራዊ ገጻቸው ይፋ አድርገዋል። የሀገርና የሕዝብ ሀብት የሆነውን ከፍተኛ የታክስ ገንዘብ ለድርጅቱ እንዲቀርብ በማድረግ ይህንን ለሚሰሩበት ውለታ 3.7 ሚሊዮን ብር ወደ ግላቸው ሊያስገቡ ሲሉ በቁጥጥር ስር ውለዋል በማለት የገለጹ ሲሆን፣ ፌዴራል ግብር ከፋይ የሆነው ድርጅት የዕቃ ግዥም ሆነ ሽያጭ ግብይት ሳይፈጽም እንዲሁ አገልግሎት ሳይሰጥ ሐሰተኛ ደረሰኝ ብቻ በማዘጋጀት የአገር ሀብት ላይ ዘረፋ እየፈጸመ መሆኑን በዚሁ ጽሁፋቸው ገልጸዋል። የድርጅቱ ስራ አስኪያጅና የሂሳብ ሰራተኛ ከገቢዎች ሚኒስቴር መስሪያ ቤት የታክስ ኢንተለጀንስ ባለሙያ ጋር በመግባባት ከኦዲተሮች ጋር እንዲያደራድራቸው መስማማቱና በስምምነቱ መሰረት የድርጅቱ 8 ሚሊዮን ብር እንዲከፈል በአደራዳሪው ባለሙያ መጠየቁና ድርጅቱ የተባለውን ገንዘብ ከከፈለ ኦዲት የሚደረገው በሚያቀርባቸው ትክክለኛ ሰነዶችና በሰራው ስራ ልክ ሳይሆን በቁርጥ ግብርና ተመን በሚመስል መልክ ከ5 እስከ 10 ሚሊዮን ብር ድረስ ብቻ እንዲሆን ስምምነት ላይ መደረሱን አቶ ላቀ አያሌው በዚሁ ጽሁፋቸው ገልጸዋል። የምርመራ ኦዲቱ የያዙት ኦዲተሮች የኦዲቱ ግኝት በዚህ መልክ ከሰሩት 8 ሚሊዮን ሳይሆን ለዚህ ውለታ 3.7 ሚሊዮን ብር ድርጅቱ እንዲከፍል የድርጅቱ ስራ አስኪያጅና የሂሳብ ሰራተኛ ከገቢዎች አደራዳሪ ከሆነው ሰራተኛ ጋር ስምምነት ላይ መድረሳቸውን፣ በተደረሰው ስምምነት መሰረት የክፍያ ሂደቱ ተጀምሮ የመጀመሪያው ክፍያ 198 ሺህ ብር የገቢዎች ሚኒስቴር ሰራተኛው ሲቀበል በሚስጥር በነበረው ክትትል አማካኝነት እጅ ከፍንጅ መያዙንም ገልጸዋል። ከዚህ ቀደም በገቢዎች ሚኒስቴር የተለያዩ ቅርንጫፍ ጽህፈት ቤቶች የሚሰሩ ሰራተኞች ጉቦ ሲቀበሉ በቁጥጥር ስር መዋላቸውን የጠቀሱት አቶ ላቀው አያሌው ህብረተሰቡ ለገቢዎች ሚኒስቴር ጥቆማዎች እንዲሰጥም ጥሪ አቅርበዋል። በሚኒስትሩ መግለጫ መሰረት በገቢዎች ሚኒስቴር አዳማ ቅርንጫፍ 1.5 ሚሊዮን ብር ጉቦ ለመቀበል ተስማምቶ የቅድሚያ ክፍያ 500 ሺህ ብር ሲቀበል አንድ ሰራተኛ እጅ ከፍንጅ መያዙን፣ በዚሁ ሚኒስቴር ምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤትም 5 ሚሊዮን ብር ለመቀበል ተስማምቶ የመጀመሪያ ክፍያ 200 ሺህ ብር ሲቀበሉ ሰራተኞች እጅ ከፍንጅ መያዛቸውን፣ በኢትዮጵያ ጉምሩክ ኮሚሽን ሞጆ ቅርንጫፍ ጽህፈት ቤትም 200 ሺህ ብር እንዲሁ ሰራተኛ ሲቀበል እጅ ከፍንጅ መያዙና በገቢዎች ሚኒስቴር በመካከለኛ ግብር ከፋዮች ጽህፈት ቤት ሁለት ኦዲተሮች 12 ሚሊዮን ብር ጉቦ ለመቀበል ተስማምተው የመጀመሪያ ክፍያ 100 ሺህ ብር ለመቀበል በሂደት ላይ ያሉ እጅ ከፍንጅ መያዛቸውን ከጠቀሷቸው ጉዳዮች መካከል ናቸው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ Subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።